ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮአችን 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። ጥያቄ ቁጥር 1፣ ለራሱ ሚስት ስለፈለገ ወንድሙን የገደለው ማን ነበር? ሀ ላሜህ፣ ለ ቃየል፣ ሐመሩ ሐ አምናን፣ መ ይሁዳ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ላሜህ የሚለው ነው። በዘፍጥረት 4 23 34ን ተመልከቱ። ላሜህም ለሚስቶች ለአዳና ለሴላ አላቸው፣ እናንተ የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ስለ መቁሰሌ ብላቴናውንም ስለ መውጋቴ ገድየዋለሁና። ቃየልን ሰባት እጥፍ ይበቀሉታል፣ ላሜህን ግን 70 ጊዜ ሰባት። ጥያቄ ቁጥር 2፣ የከተማዋ ነዋሪዎች ለዮናስ ማስጠንቀቂያ ምን ምላሽ ሰጡ? ሀ ሳቁ፣ ለ ቸል አሉት፣ ሐመሩ ሐ ንስሐ ገቡ፣ መ አሳሰሩት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ንስሐ ገቡ የሚለው ነው።
ዮናስ 3 5 10። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቅ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በምድርም ላይ ተቀመጠ። አዋጅም አስነገረ፣ ሰዎችንና እንስሶችን ላሞችንና በጎችም አንዳች እንዳይቀምሱ፣ ወደ እግዚአብሔርም በአንድነት ይጩኹ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ ከተናገረው ክፉ ነገር ተመለሰ፣ አላደረገውም። ጥያቄ ቁጥር 3፣ ሊጠጣ በተመኘ ጊዜ ወታደሮች ውሃ ያመጡለት፣ ነገር ግን ለእግዚአብሔር ያፈሰሰው ማን ነበር? ሀ ዳዊት፣ ለ ሳኦል፣ ሐመሩ ሐ ኤልያስ፣ መ ጌዲዮን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ዳዊት የሚለው ነው። ሁለተኛ ሳሙኤል 23 15 17። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጥኤማውያን ሰራዊት ሰንጥቀው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም፣ ነገር ግን ለእግዚአብሔር አፈሰሰው። አቤቱ ይህን አደርግ ዘንድ ከእኔ ይራቅ፣ ነፍሳቸውን ሰጥተው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ጥያቄ ቁጥር 4፣ ኖህ ከጥፋት ውሃ በኋላ ምን አይነት መስዋዕት አቀረበ? ሀ የሚያቃጥል መስዋዕት፣ ለ ወርቅና ብር፣ ሐመሩ ሐ እህልና ዘይት፣ መ የሰላም መስዋዕት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ የሚያቃጥል መስዋዕት የሚለው ነው። ዘፍጥረት 8:20 ተመልከቱ። ኖህም ለእግዚአብሔር መሠዊያውን ሰራ፣ ከንጹሕም እንስሳ ሁሉ ከንጹሐን ወፎች ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ። ጥያቄ ቁጥር 5፣ ደብዳቤውን ለሮማውያን የጻፈው ማን ነው? ሀ ጢሞቴዎስ፣ ለ ጳውሎስ፣ ሐመሩ ሐ ጤርጥዮስ፣ መ አርስጦስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ጤርጥዮስ የሚለው ነው። በሮሜ 16:22 ይህችን መልእክት የጻፍኳት እኔ ጤርጥዮስ ነኝ፣ በጌታችን ስም ሰላም እላችኋለሁ። እኔና አብያተ ክርስቲያን ሁሉ ሰላም ብለዋችኋል። ጥያቄ ቁጥር 6፣ አንተ የእስራኤል መምህር ነህን? ይህንን አታስተውልምን? ኢየሱስን ያናገረው ማንን ነበር? ሀ ኒቆዲሞስ፣ ለ ቶማስ፣ ሐመሩ ሐ ኢያሱ፣ መ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኒቆዲሞስ የሚለው ነው።
በዮሐንስ 3:4ን ተመልከቱ። ኒቆዲሞስም መልሶ ይህ ሊሆን እንዴት ይቻላል? አለው። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህን አታውቅም? ጥያቄ ቁጥር 7፣ መልካም ፍሬ የማያፈራ ሁሉ ይቆረጣል፣ ወደ እሳትም ይጣላል ያለ ማን ነበር? ሀ ጴጥሮስ፣ ለ ኢየሱስ፣ ሐመርኋ ያዕቆብ፣ መ ዮሐንስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ዮሐንስ የሚለው ነው። ማቴዎስ 3:10 ተመልከቱ። በዚያም ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በአብርሃምና በዳዊት መካከል ስንት ትውልድ ነበር? ሀ 12፣ ለ 14፣ ሐመርኳ 6፣ መ 7። 10 ሰከንድ አላችሁ። ትክክለኛው መልስ ለ 14 የሚለው ነው። የማቴዎስ ወንጌል 1:17 እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ጥያቄ ቁጥር 9፣ ተጽፏል ብሎ ቅዱሳን መጻሕፍትን የጠቀሰው ማን ነበር? ሀ ኢየሱስ፣ ለ ጴጥሮስ፣ ሐመርኋ ዳዊት፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኢየሱስ የሚለው ነው። በማቴዎስ 4 ጌታችን ኢየሱስ ክርስቶስ በምድረ በዳ በተፈተነ ወቅት 3 ጊዜ ተጠቅሞበታል። ጥያቄ ቁጥር 10፣ በራእይ 4 መሰረት አራቱ ሕያዋን ፍጥረታት ምንን አይመስሉም? ሀ በሬን፣ ለ አንበሳን፣ ሐመርኋ ድብን፣ መ ንስርን። ትክክለኛው መልስ ሐመርኋ ድብን የሚለው ነው። አራቱ ሕያዋን ፍጥረታት እንደ አንበሳ፣ በሬ፣ ሰው እና የሚበር ንስር እንደሚመስሉ ይገለጻል። ጥያቄ ቁጥር 11፣ ኒቆዲሞስ ማን ነበር? ሀ ቀረጥ ሰብሳቢ፣ ለ ቤተ መቅደስ ጠባቂ፣ ሐመርኋ ሮማዊ ገዢ፣ መ ፈሪሳዊና ይሁዳዊ ገዢ። 10 ሰከንድ አላችሁ። ትክክለኛው መልስ መ ፈሪሳዊና አይሁዳዊ ገዢ የሚለው ነው። ዮሐንስ 3:1 ከፈሪሳዊ ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበር። እሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚችል የለምና። ጥያቄ ቁጥር 12፣ ደቀ መዛሙርቱ ለመጀመሪያ ጊዜ ክርስቲያኖች ተብለው የተጠሩት በየትኛው ከተማ ነበር? ሀ ቤተልሔም፣ ለ አንጾኪያ፣ ሐመርኋ ኤፌሶን፣ መ ኢየሩሳሌም። 10 ሰከንድ አላችሁ። ትክክለኛው መልስ ለ አንጾኪያ የሚለው ነው። የሐዋርያት ሥራ 11:26 በቤተ ክርስቲያንም አንድ ዓመት አብረው ተቀመጡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተብለው ተጠሩ። ጥያቄ ቁጥር 13፣ ሉቃስ የሉቃስን ወንጌል ለማን ተናግሯል? ሀ ዮሐንስ፣ ለ ማቴዎስ፣ ሐመርኋ በርናባስ፣ መ ቴዎፍሎስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ቴዎፍሎስ የሚለው ነው።
የሉቃስ ወንጌል 1:3። የከበረ ቴዎፍሎስ ሆይ፣ ከመጀመሪያ ተከትዬ ሁሉንም በየተራው እውነተኛውን እጽፍልህ ዘንድ መልካም ሆኖ ታየኝ። ጥያቄ ቁጥር 14። እግዚአብሔር ኖህ መስዋዕት እንዳቀረበ በልቡ ምን አለ? ሀ ምድርን ዳግም አጠፋለሁ። ለ የሰውን ልጅ ዳግም እረግማለሁ። ሐመሩ ሐ ምድርን ዳግም አልረግምም። መ ዳግመኛ የጥፋት ውሃ አመጣለሁ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ምድርን ዳግመኛ አልረግምም የሚለው ነው። ዘፍጥረት 8:21። እግዚአብሔር አምላክም መልካሙን መዓዛ ሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰዎች ሥራ አልረግምም። በሰው ልብ ከታናሽቱ ጀምሮ ክፋት ሁሉ ጊዜ ይኖራል። ደግሞም ከዚህ ቀደም እንዳደረግሁት ሕያዋንን ሁሉ እንደገና አልመታም። ጥያቄ ቁጥር 15። የሰሊሆም ገንዳ ትርጉም ምንድን ነው? ሀ የተላከ፣ ለ ቅዱስ፣ ሐመሩ ሐ ብርሃን፣ መ ፈውስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ የተላከ የሚለው ነው። ዮሐንስ 9:7። እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። ትርጓሜውም የተላከ ማለት ነው። ሂዶም ታጠበና እያየ ተመለሰ።
ውድ የእግዚአብሔር ቤተሰቦች፣ ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎችስ ምን ያህል ተጠቀማችሁ? Comment ላይ አስቀምጡልን።